እዩዬ ምንድን ነው በሽታው አሉክ?
የምግብ መመረዝ ነው።
ምግብ?
የአንቺ ምግብ አይደለም።
ኡፍ እንደዛ በሉኛ።
በስመ አብ። በላውን ለማዘር ደውልና ንገራቸው።
አይ ግድ የለም ቆይ ትጨነቃለች።
ቢሆንም ግድ ማወቅ አለባቸው።
እሺ ሲሻለኝ እነግራታለሁ።
ከዳንክ በኋላ ምን ያደርጋል? አሁን ንገራቸው እንጂ።
ኤዱ ትንሽ እንኳን አልረፍ።
ቢሆንም ከመዳን በፊት ነው ማወቅ ያለባቸው።
እሱም መች አወቅን? ፈጣሪ ነው የሚያውቀው።
ኧረ እባክህ ወደህ ነው ምንድን ነው? ማዘር ካልሰሙ እኔ እንደከለከልኩት ነው የሚያስቡት። እንደዛ ከሚያስቡ ደግሞ ሰምተው ቢጨነቁ ይሻለኛል። ኤቢ ደግሞ ስሚ፣ የቤቱን ሚስጥር ስትነግሪያቸው ለማዘር ደውለሽ እዩ ታሟል ብለሽ እንዳነግሪያቸው እንዳይሰሙ ብሏል።
ኧረ እኔ ለማዘር ሚስጥር መናገር ትቻለሁ።
እሱን እንኳን ተይው፣ ልጃቸው ታሞ እንዴት ነው አንቺ ማትደውይው? ግን ይኸውልሽ ተናግሬያለሁ። እንዴት ታሟል ደወልኩ ምናምን ብለሽ እንዳትደውይ።
እሺ አልነግራቸውም።
እንዳትነግሪያቸው ሰማሽ?
እሺ።
እንዳትደውይላቸው።
እሺ አልኩሽ እኮ ሄዱ።
ነገርኩሽ፣ እንዳትደውይ። ሆን ብዬ ነው እንድትደውል ሀሳብ ጨምሬ የምነግራት። ለምን ራስሽ ደውለሽ አትነግሪም ካልከኝ እዩ እንዳይናደድብኝ። በሰላምስ ለምን አይናደድም? በቃ ተወኝ እንዲህ አታወዛግበኝ። ሰላም ደግሞ ታያለህ፣ ትደውላለች። ምን አለ በለኝ፣ ሶሪ ምን አለች በለኝ። ታያለህ፣ ትደውላለች።
Hello ማዘርዬ፣ እንዴት ኖት?
ደህና ነኝ እኔ። እናንተ እንዴት ናችሁ?
አለን ማዘርዬ፣ እንዳይደነግጡ አንድ ነገር ልነግሮት ነበረ።
እ? ልጄ ምን ሆነ?
አይ ምንም አልሆነም። ያው ትንሽ አሞት አሁን ነው ከሐኪም ቤት የገባው።
ምንድን ነው ህመሙ አሉ?
የምግብ መመረዝ።
የምግብ መመረዝ እንዴ? አንቺ የት ሄደሽ ነው እሷ ማድ ቤት ገብታ ስትሰራ ዝም ብለሽ የምታየው? ኤደን ምግብ እንዳትሰራ አላልኩሽም ነበር?
አረ አይደለም ማዘርዬ፣ ኤዱ kitchen ገብታ አታውቅም። እኔ ነኝ የምሰራው።
እና ታዲያ ለምን ታመመ?
አይ ኤዱ ከቤት አይደለም ጥራት ከጎደለው ምግብ ቤት ነው ብላኛለች።
ጥራት ከሌለው ምግብ ቤት?
አረ ማዘርዬ፣ እሱን ኬት እንዳመጣሁት አላውቅም። ስቀባጥር ነው።
እንዴ እኔ የምለው ታዲያ እዩ ለምንድን ነው አሞኛል ብሎ ያልደወለው?
እኔ እንጃ።
ኡፍ ይኸውልሽ ብደውልላት እየሮጠች ትመጣለች። መምጣቷ ብቻ አይደለም እኔን ልጄን እያለች ስትጨነቅ ደግሞ ታስጨንቀኛለች። ምናልባት በእሷ ጭንቀት ደግሞ ልሞት ይችላል።
አዎ ያሳዝናሉ።
እሱ ብቻ አይደለም፣ ምናልባት ብትመጣ እንኳን እኔ ይሻላለሁ እኔ ይሻላለሁ እየተባባላችሁ ስትጓተቱ በመሀል ቤት ተጨንቄ እንደገና ልሞት እችላለሁ።
እኔ የማስታመም መብት የለኝም?
አለሽ።
እና ታዲያ?
ግን እሷ ደማከሴ አሪቲ ምናምን ነገር መድኃኒት ይሆነዋል ስትል አንቺ ሐኪም ቤት ካልሄደ ትያለሽ። አንቺ ሙቅ ውሃ ይጠጣ ስትይ እሷ ቀዝቃዛ ትላለች። ትጋጫላችሁ። እንደገና ተጨንቄ አሁንም ልሞት እችላለሁ ማለት ነው።
ለነገሩ እንደዛ ማለታቸው አይቀርም።
አይ ሄዱ ከጨዋታው ራስሽን ባታገይ ጥሩ ነው። ይሄ እኮ አንዱ የአንቺ ችግር ነው።
ሲጀመር ችግር ያለባቸው እሳቸው ናቸው። እኔ ሚስት ነኝ፣ መብት አለኝ። እሳቸው ግን ከእኔ ጋር መፎካከራቸው ማቆም አይችሉም። ምን ነው?
ምንም።
ልክ አይደለሽም እያልከኝ እንዳይሆን።
አይደለሽም። መብትሽ ስለሆነ ብቻ የፈለግሽውን ነገር ማድረግ አለብሽ። የሌላ ሰው ስሜት ሊገባሽ አይገባም።
በቃሽ፣ ገብቶኛል።
ገብቶሻል?
አዎ።
በኋላ እኔ እኔ ምናምን አትይም።
ለምን አልልም እንዴ? ገብቶኛል ነው እንጂ ያልኩት ተሳስቻለሁ አላልኩህም።
እንዴ እንዴት ግንማ ደጋግማ ደወለች?
አየህ፣ ባትነግራቸው ኖሮ ሰላም አይደውሉም ነበረ። እንደሳቸው አደገኛ እየሆንኩ ነው። Yes።
የማይጠፋኝ እኮ እንዳያነሳ ከልክላው ነው፣ እንዳያነሳ ከልክላው ነው። የእሷ ክፋት መች አጣሁት።
Hello ማዘርዬ።
ሰላም፣ ለምንድን ነው ስልኩን የማያነሳው? ተኝቷል እንዴ?
ኧረ አልተኛም ማዘርዬ፣ ከሄዱ ጋር እያወራ ነበረ።
እኮ መች አጣሁት። አዎ እንዳያነሳ እንደከለከለችው ገብቶኛል። እኔም
ውይ ማዘርዬ፣ ሄዱ አትከለክለውም።
ዝም በይ። ለምን አትከለከለውም? እንኳን እሱን አንቺን ከልክላሽ አይደለም እንዴ በግድ የደወልሽው?
አይደለም እኮ ማዘርዬ፣ እርስዎ እንዳሉት ማለት ኧረ በጭራሽ ከልክላኝ አታውቅም።
ይሄኔ ቀድመሽ ደውለሽ ይሆናል እንጂ አትደውይ ማለቷማ አይቀርም። እስቲ ባይሆን እሺ ሂጂ እናገናኘኝ።
ኧረ እኔ እንደደወልኩኝ ያውቅብኛል ማዘርዬ።
ልጄ ታሞ አንቺ ሚስጥር ላትነግሪኝ ነው ለእኔ?
እንዴ እና አሁንም ለእርሶ ሚስጥር እንደምነግሮት ይወቁብኝ እንዴ?
ልጄ ታሞ አንቺ ሚስጥር መንገር ነው የሚያሳስብሽ?
እኔ ምን ቸገረኝ። ከዚህ በኋላ ምንም ሚስጥር እንዳልነግሮት እያደረጉኝ ነው።
እሺ አሁን ሂጂና በዘዴ እንዲደውልልኝ አድርጊ። እሺ።
ግን ማዘርዬ እንደው በጣም ነው የሚከብደው፣ ግን ለእርሶ ስል እሞክርሎታለሁ።
አዎ አዎ።
እዩዬ ለምን ሳሎን አንወርድም? እዚህ እኮ ዱካኪ ይዘሃልና።
ኤዱ ደብሮኝ እኮ አይደለም አሞኝ ነው መኝታ ቤት የተቀመጥኩት። ታይ።
ግን ማዘር ማወቅ የለባቸውም። ያው የእናት ነገር ይጨንቃቸዋል ብዬ ነው።
ሳታውቅ ለምን ይጨንቃታል?
እናቶች እኮ ይታወቃቸዋል።
አንቺ በምን አወቅሽ? እናት ነሽ፣ ወልደሻል። ለነገሩ እውነትሽን ነው፣ ሊታወቃቸው ይችላል። እዩዬ ደውላቸው።
አይሆንም።
እንዴ ይኸው ስናነሳቸው ደወሉ። አየካ ይታወቃቸዋል አላልኩም?
አንሳላቸው፣ በኋላ ተጨንቀው ይመጣሉ። አንሳላቸው።
እንዴ አልገባኝም። መታመሜን ሳታውቅ እቤት መሆኔን ሳታውቅ እንዴት ልትመጣ ትችላለች? ከሁለት አንዳችሁማ ተናግራችኋል። ከነገራችኋት ንገሩኝ፣ አለበለዚያ ተው ልታመምበት።
አደራሽን እመቤቴ፣ በአንድ ልጅሽ ይዤሻለሁ። የልጄን ነገር አንድ አይኔ ነው እናቴ፣ ማሪልኝ እባክሽ፣ እባክሽን፣ እባክሽ ዳብሽልኝ እናቴ። እመቤቴ ድንግል ወላዲተ አምላክ ተለመኘኝ እባክሽ፣ ልጄን ማሪልኝ፣ ዳብሽልኝ እናቴ።
ማዘር ማዘር፣ እኔ ነኝ፣ ክፈቱት።
አውቄሻለሁ። ምን ፈለግ?
እርሶን ነው ማዘር የፈለጉት፣ እርሶን ክፈቱልኝ።
ለምን?
ፈልጌዎት ነው። አንዴ ክፈቱልኝ።
አይ ቆይ ስራ ይዣለሁ፣ አልጨረስኩም ገና ነኝ።
ባይጨርሱም ክፈቱልኝ። መጨረስ እኮ አይጠበቅቦትም። ማዘር፣ ኧረ እሳት ተነሳ።
እሳት? የምን እሳት? እንዲህ የምን እሳት ነው? የምን እሳት ነው? ቆይ
በቃ እዚህ ቤት እሳት ካላስነሳ ከፍቱልኝም ማለት
አዎ አልከፍትም። ምን ፈልገሽ ነው አንቺ? ወይ ጉድ! እኔ የምለው ደግሞ ብለሽ ብለሽ አደባባይ ላይ እያወጣሽ ወሬ ጀመርሽ።
ልጅቷ እንዳትሰማን ብዬ ነው። ደግሞ ቤት ልንለቅ አይደል እንዴ? ቆይ ግን እርሶ ከኔ ተደብቀው ገብተው የሚመክሯት ለምንድን ነው? እንደዛ እናረግም አልተባባልንም?
ቀድመሽ ልትመክሪያት እንደፈለግ ስለጠረጠርኩ ነው እኔ።
ነው ስለጠረጠሩኝ ብቻ ነው የካዱኝ ማለት ነው። በጣም ያሳዝናል።
እዛኛ ታዲያ ዝም ብለሽ ነገር ስታጠፊ ዝም ብዬ ማየት አለብኝ እንዴ?
ተው ግን ማዘር ትንሽ እንኳን አያስቡልኝም ሲናገሩኝ። እኔ እኮ ያሾት ለእርሶ ብዬ እኮ ነው። ከዚህ በኋላ ግን ውሸቱ ቢያሞት ራሱ ነግሮታለሁ።
ኧረ ምንድን ነው ግን እየቀባጠርሻለሽው አንቺ? ምንድን ነው የምዘባርቀው? ኧረ ገብቶህም ከሆነ ባትነግረኝ ይሻለኛል። እንዲህ መደፋፈር ካለ ግን ጥሩን አሳይሻለሁ።
እንዴ ቆይ ማዘር እንደራደር።
ምንድን ነው እሱ? በሰላም ነው ከቤት ወጥታችሁ ተሰዳችሁ የምትደራደሩት?
እዩዬ ይኸውልህ ተደብቀው መመሪያ እንዳይሰጡ ነግሬያቸው ተደብቀው መመሪያ ሰጡ። የዚህ ቤት እማወራ እኔ መሆኔን ንገራቸው።
እንዳትናገረኝ አንተ። አዎ አንቺስ ብትሆኚ ተደብቀሽ መመሪያ መስጠት ማፈቅዶልሽ ነው። እሺ ጥሩ ነው፣ እንተያያለን።
ይሄማ እየገባች ነው ወደ ቤት።
ምን አይታ ነው ግን ከአሁኑ የነገርኳትን የነገረቻቸው? እሳቸው ግን እድሜያቸው ጠቅሟቸዋል። እቺ ግን አስመሳይ ነች። Black list ውስጥ ከትቻታለሁ።
እኔ ይሄን ቤት መምራት የለብኝም?
መምራትም አማረሽ?
ለምን አያምረኝም?
ለመሆኑ አንቺ እዚህ ቤት እንደው ምን ሰርተሽ ታውቂያለሽ? ወጥ ሰርተሽ ታውቂያለሽ?
እንዴ ባላቅስ?
እኔ እሰራለሁኝ። እንጀራ ጋግረሽ ታውቂያለሽ? እኔ ጋግራለሁኝ። እቃ ገዝተሽ ታውቂያለሽ? ለመሆኑ እኔ ገዛለሁኝ። ዓይንሽን ግለጭና እይኝ እንጂ።
እማ፣ አይኗንማ የመጨፈን መብት አላት፣ ታያት እንጂ። ኤዱ በባህሪዋ ወደ ውስጥ የምታየው ነገር አለ።
እማዋራዋ አንቺ፣ እቤት የምደክመው እኔ እና ማን ነው ቤቱን መቆጣጠር ያለበት? አንቺ ለመሆኑ እዚህ ቤት ልብስሽን አጥበሽ ለብሰሽ ታውቂያለሽ?
ኤዱ፣ ኤዱ፣
ወዴት ነው የምትከተላት?
እማ፣ ኤዱ ስስ ናት ታውቂያለሽ። ብቻዋን ከተውኳት ታለቅሳለች።
እኮ ታልቅሳ ታዲያ። ስራ ለመቻሏ ነው የሚያስለቅሳት። ታዲያ የማጥፋት ነው።
የማናችሁም
አግዝላት። እሺ ተጋገዙ።
ኧረ እኔ አላገዝኩላትም። የማናችሁም ጥፋት አይደለም ነው ያልኩት።
እኮ እኔስ ምን አልኩኝ? አግዛት፣ ተጋገዙብኝ
ወይኔ ጉዴ!
እቺ ሰላም ናት ቤታችን መታ ሰላማችን የነሳችው። እንደውም ትሂድ።
ምን አልሽ? ትሂድ?
አዎ።
እሺ ትሂድ፣ ትሂድ።
እውነትዎትን ነው?
እውነቴን ነው።
ምን እንደተፈጠረ አልገባኝም። እማም እንደ ልጅ እያደረጋት ነው። እኔ አብሬያቸው አልጃጃልም። ሁሉም ስርዓት መያዝ አለባቸው። ይኸውልሽማ ኤዱ፣ ሁለታችሁም ስርዓት ብትይዙ ነው የሚሻለው። እንዴ የተለያየ ነገር እየነገራችኋት እንዴት ታከብራችኋለች? መከበር ፈልጋችሁ እየተዋረዳችሁ ነው ያላችሁት። ስለዚህ ብትስማሙ ይሻላችኋል።
ተስማምተን እኮ ተጋጨን። እንዴ አሁን ለምንድን ነው ስምምነታችንን የምታፈርሰው?
ሰላምን ማባረር እኮ shame ይዞት እኮ ነው።
አይደለም እንዴ? ቆይ ሰው እንደፈለጋችሁ ቀጥራችሁ እንደፈለጋችሁ ማባረር የምትችሉ ይመስላችኋል? ለሰው ስሜት አትጨነቁ?
እኮ ለሰው ስሜት እኮ ተጨንቀን ነው ለራሳችን ማለት ነው። በቃ ትውጣልን።
አይ ትቆይ፣ እውነቱን እኮ ነው።
እንዴ አሁን peace ተባብለን mother ትልቅ ሰዎች ያሉት ከሚጠፋ የወለዱት ይጥፋ ይሉ አይደል እንዴ? በቃ ይሄ እርሶ ጋር አይሰራም ማለት ነው።
አሁን ተረትሽብኝ ማለት ነው።
ይኸውልሽ ኤዱዬ፣ እኔ አልጠፋም፣ አታስቢ። እማ አዲስ ስምምነት ስለሆነ እንደገና ግጫት።
እሺ።
አልፈልግም።
ተይ፣ ይኸውላችሁ ዞሮ ዞሮ አሁን በተስማማችሁበት ሀሳብ ላይ ወርዳችሁ አንድ ላይ መመሪያ ስጧት።
እኔና እርሶ መስማማት አቅቶን እዩ መጥቶ የቤታችንን ጉዳይ እንዲመራ አደረጉ አይደል? ይሄን ነበር የሚፈልጉት። ይኸው እርሶ ነው እንዲህ እንዲሆን ያደረጉት።
እኔ አላጠፋሁም። በእድሜ ሙሉ ቤቴን ማንም ሰው መርቶብኝ አያውቅም።
ቤቴን?
አዎ።
አሁን እኩል ንገሯት አላለም? ቤታችንን ይበሉ።
እሺ ይሁን፣ ደስ ይበልሽ። ቤታችንን ከኔ ውጭ ሰው መርቶት አያውቅም።
አሁንም ልክ አይደለም።
ቤት በጭንቅላት እንደሚመራ አታውቂም?
እና ኤዱ ጭንቅላት የላትም እያሉ ነው።
ኧረ እሱማ አለሽ አማረ እንዴ! ይኸው እንግዲህ በየአይነቱ ፀጉርሽን እየጠመለሽ ትከምሪዋለሽ፣ ታወርጂዋለሽ፣ ትሰቀይዋለሽ። ቀለም እየተቀባሽን ተሸክመሹማ አለሽ ጭንቅላትማ።
በቃ በቃ በቃ፣ አሁን ከፀጉሬ ላይ ውረዱና ወርደን እናናግራት።
እሺ ጥሩ።
እየሰማኝ ነው? አዋቂ ከማስተካከል ልጅ ማስተካከል የሚቀል ይመስለኛል። ኧረ አዋቂ አያጥፋ።
ማዘርዬ አንድ ጥያቄ ልጠይቃት፣ ዘመናዊ መመሪያ ላርግላት ብዬ ነው።
ጠይቂያት።
ነይ ቁጭ በይ፣ አትፍሪ፣ ቁጭ በይ። እሺ፣ በመጀመሪያ ሰራተኛ ለመሆኑ ምን አነሳሳሽ? እያሰብሽበት ነው? እሺ፣ ሰራተኛ እንዴት ሆንሽ?
ያው የኑሮ ጉዳይ ነው፣ ፈልጌው አይደለም።
ይኸውልሽ እናቴ ምን ትላለች መሰለሽ፣ ለስራ ፍላጎት የሌለው ሰው መጨረሻ ላይ ልብ አድርቅ ነው የሚሆነው ትላለች። ይሄ ደግሞ የእሳቸው favorite ስድባቸው ነው። ያው ወደፊት ቀስ እያልሽ ትለምጂዋለሽ፣ ተዘጋጂ።
እኔ የተሰጠኝን ስራ በአግባቡ ነው የምወጣው።
ይበቃሻል፣ ይኸውልሽ ይበቃሻል። ቅድም ስለ ጨው ስለ መብራት የነገርኩሽ እንዳለ ሆኖ ቤቴን አደራሽን።
አዎ ልክ እንዳሉሽ እሳቸው እንዳሉት።
ምትልሽን ታዲያ እሷንም ስሚያት እሺ። አዎ ግን ለእኔ ሳትነግሪኝ ምንም ነገር እንዳታደርጊ። በይ እስኪ እኛ ብቻ ተናገርን እናቴ፣ አንቺስ ምን ትያለሽ?
እኔ መታዘዝ አልወድም ማዘር።
ጉድ ፈላ። ማዘርን የሚቀናቀን ሰው ተገኘ። አንድ ቀን የእጃቸውን ያገኛሉ ብዬ አስብ ነበር። ይኸው እንግዲህ ዛሬ ነው ማለት ነው።
እኔ ለማለት የፈለግኩት ኃላፊነት ስጡኝና በራሴ መንገድ ልስራ።
ሰላም ነኝ ብለሽ አዘናጋሽኝ አይደል?
እሱማ ልክ ኖት። ስሜ ሰላም ነው።
ስምሽ ማይጠፋኝ። ይኸውልሽ እኔ ማዘዝ እወዳለሁ። እሷም እንደ አቅሜቲ ማዘዙ አይቀርም። ማትሰሪ ከሆነ ግን ዳይ። ምንም ማሰብ አያስፈልግም። ካልታዘሽ ዳይ።
እሺ እቀበላለሁ።
እሺ ካልሽ ደግሞ ቶሎ ወደ ስራ ግቢ። ምን ታይኛለሽ?